ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምታዩትን በጣም ቆንጆ ሾርባ፣ እንግዲህ ዛሬ እኛ ጋር በረዶ እየጣለ ነው። ለመጀመሪያ ጊዜ በዚህ winter በረዶ የመጣበት ቀን ነው እና በጣም ቆንጆ ሾርባ፣ ለአትክልት ሾርባን ያዘጋጀሁት ለምሳ፣ እንዲሁም ደግሞ የምታዩትን በጣም ቆንጆ የመጥበሻ ላይ ዳቦ ቆንጆ አድርገን ጸይም ዳቦ እንሰራለን። እርግጠኛ ነኝ ብዙ ቦታ ዛሬ በረዶ እየጣለ ነው። በተለይ ውጭ ሀገራት ላይ ያላችሁ እንግዲህ ያያችሁት ይመስለኛል። በረዶ እንኳን ባይኖር ቅዝቃዜ ያለበት ሁኔታ ነው ያለው። ስለዚህ ለራት ወይ ደግሞ ለነገ ምሳ ታዘጋጁታላችሁ ብዬ አስባለሁኝ። ወደ ስራው ስንሄድ በጣም ቀላል ፈጣን አሰራር ነው። ሁለቱንም የምንሰራው ድስታችን ላይ ዘይት እናደርጋለን። ከዛ ከታትፍ ያለው ሁሉን ነገር መጀመሪያ ከታትፌ አዘጋጅቼ ነው እንግዲህ ወደ እናንተ ይዤ የመጣሁት። ስለዚህ ስራውን ቀለል ያደርግልናል ማለት ነው። እንደምታዩት ፎሶሊያ፣ ካሮት፣ ቀይ ሽንኩርት እዚህ ጋር አዘጋጅቻለሁ። መጀመሪያ መጥበስ የፈለግኩት ቀይ ሽንኩርት ነው። ጋል ባለ ዘይት እንግዲህ እሱን መጀመሪያ ጠበስ ጠበስ አደርገዋለሁኝ። ቆንጆ የሚጣፍጥ ሾርባ ነው እንዳልኳችሁ፣ ሙቀት የሚሰጠን በጣም ደስ የሚል ስሜት ይሰማናል አይደል? በብርድ እንደዚህ በረዶ ሲሆን ምናምን ቆንጆ ነው። ሾርባ መረቅ ምናምን የተለመደ ነው። ዛሬ ደግሞ ቆንጆ በአትክልት ነው የምንሰራው። ትንሽ ሽንኩርቱን ጠበስ ጠበስ ካደረግኩት በኋላ እንደምታዩት ካሮቱን እና ፎሶሊያውን ነው እንግዲህ ከትፌ ያዘጋጀሁትን የጨመርኩት። የምንፈልገውን ያህል መጠን አድርገን መክተፍ እንችላለን። ያው እንግዲህ እንደምታውቁት። ስለዚህ እኔም በጣም አላሳነስኩትም፣ በጣም ትልልቅ አላረኩትም። ፎሶሊያውን ትንሽ ደቀቅ ደቀቅ አድርጌዋለሁኝ። ልጄም እንዲበላልኝ እንደዛ ነው ያደረኩት እንጂ እንደምንፈልገው እናደርጋለን። ከደን አድርጌ ትንሽ ካበሰልኩት በኋላ እንደምታዩት ፎሶሊያውና ካሮቱ ወደ መብሰል እየሄደ ነው። በጣምም ጥሬም በጣም የበሰለ አይደለም። ስለዚህ እዚህ ጋር ቅመማ ቅመሞቻችንን እንጨምራለን። የ basil ቅጠል ደረቆች ናቸው፣ oregano፣ እንዲሁም ደግሞ የ cumin powder ኡን የጦስኝ ቅጠል እና cumin በአማርኛ የከሙን powder የሚባለውን እሱን ጨምራለሁኝ። ከዛ ጠበስ ጠበስ አሁንም እናደርገዋለን ለተወሰነ ደቂቃ እንግዲህ ቆንጆ የእነሱን ጣዕም እንዲይዝልን አብረን ካሮቱን ፎሶሊያውን ጠበስ ጠበስ ካደረግኩት በኋላ እዚህ ጋር በደንብ አድቅቄ ከትፌ ያዘጋጀሁት ቀይ ቲማቲም አለኝ። እሱን ጨምራለሁኝ። በጣም ቆንጆ ነው ቲማቲም በሾርባ በጣም ደስ የሚል ጣዕም ነው የሚሰጠው። የቲማቲም paste መጠቀም ትችላላችሁ። እኔ ስላልነበረኝ ባለኝ ነገር ነው እንግዲህ እየተጠቀምኩ ያለሁት። እርድ ጨምርበታለሁ። እንደ ብዛቱ ወይም ደግሞ እንደምትፈልጉት የ color መጠን መጨመር ትችላላችሁ። እኔ ትንሽ እርድ ሞቅ ነገር ሲለው ነው ሾርባ ላይ ደስ የሚለኝ፣ መልኩም የሚያምረው እንደዛ ሲሆን ነው። ጠበስ ጠበስ እሱን ካደረግኩት በኋላ ድፍን ምስር አጥቤ ያዘጋጀሁት ድፍን ምስር አለ። እሱንም ጨምርና አንድ ላይ ከካሮቶቹ ጋር እሱንም ትንሽ ደቂቃ፣ ምክንያቱም ውሃ ስለምከልሰው ያን ያህል መጥበስም አያስፈልገንም። ካሮቱና ፎሶሊያው ግን በጣም ሳይበስል ነው እንግዲህ ድፍን ምስሩን እየጨመርኩ ያለሁት። ምክንያቱም እነሱ ደግሞ ድፍን ምስሩ እስኪበስል እነሱ እንዲሞቱ አንፈልግም አይደል? ስለዚህ ትንሽ እነሱ ቀረት ሲላቸው ነው እንግዲህ ድፍን ምስሩን የጨመርኩት። ከዛ ውሃ እንጨምራለን። ውሃውን የምጨምረው በኋላ ላይ ድንች ገና መኮሮኒ ምናምን ይቀረኛል። ስለዚህ እሱን አመጣጥኜ ነው ውሃ የጨመርኩት። እሱን በሌላ ጋዝ ላይ ጥጄ ወደ ዳቦ መለሳለሁ። ቆንጆ ዳቦ ነው እንዳልኳችሁ። አንድ ኩባያ ውሃ፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ እናደርግና በጥብጠን ትንሽ ከፍ እስከሚል ድረስ ቢያንስ ለ5 ደቂቃ አካባቢ እንተወዋለን። ያው እንደምታዩት ይሄ ከ5 ደቂቃ ወይም ከ10 ደቂቃ ራሱ አረፋ እየሰራ ይሄዳል። አረፋ ሰርቶ እንግዲህ እንደምታዩት ጨርሶ ነው ከፍ ብሎልናል። ይሄ ማለት እንግዲህ ያው እርሾአችን ይሰራል፣ መጠቀም እንችላለን ማለት ነው። እሱን ካወቅን ዱቄታችንን እዚህ ጋር እናዘጋጃለን። 3 ኩባያ whole wheat ወይም ደግሞ ያልተፈተገውን ዱቄት ነው እየተጠቀምኩ ያለሁት። የትኛውንም ማንኛውንም ዱቄት መጠቀም እንችላለን፣ ግን ቆንጆ ነው ይሄ ከሾርባ ጋር ስንበላው በጣም ቆንጆ ጣዕም ነው የሚሰጠው። ጨው ጨምራለሁ፣ እንዲሁም ደግሞ ጥቁር አዝሙድ ጨምራለሁኝ። ይሄ ቡናማው ዱቄት እንደዚህ ጥቁር አዝሙድ ሲጨመርበት ከምነግራችሁ በላይ በጣም የሚጣፍጥ ጣዕም ነው ያለው። በዛ ላይ ከሾርባችሁ ጋር በኋላ በጣም ነው የሚጣፍጠው ማለት ነው። እንደዚህ አድርጌ አዘጋጅቼዋለሁ። ከዛ ደረቅ ነገሮቹን አንድ ላይ እናዋህዳቸዋለን። ሌላ ምንም መጨመር የሚያስፈልገን ምንም ነገር አይኖርም። እሱን ካዋህድን በኋላ እርሾአችንን እንጨምራለን። ከፍ ያለውን እርሾአችንን አንድ ላይ እንደዚህ ካደበላለቅነው በኋላ እጃችንን በንጹህ እጅ ታጥበን በደንብ መታሸት ይፈልጋል። መጀመሪያ ላይ ደረቅ የማለት ስሜት ነበረው። ስለዚህ ዘይትና ውሃ ትንሽ ለብ ያለ ውሃ ሞቅ አድርጌ እሱን ጨምሬ በደንብ አሽቸዋለሁኝ። መጨረሻ ላይ ታዩታላችሁ ሊጡን በጣምም ልስልስ ያለ ሊጥ አይደለም፣ በጣምም ደግሞ ይሄ ደረቅ የሚባሉ ሊጦች አይደለም። በደንብ ቆንጆ ለስለስ ያለ ሊጥ ሲሆን ነው የምናቆመው። ትንሽ እንዳልኳችሁ የኔ ደረቅ ስላለብኝ እዚህ ጋር ለብ ያለ ውሃ ከአንድ ኩባያው ተጨማሪ ጨምሬበታለሁ። ቢያንስ አንድ የሾርባ ማንኪያ ወይም ሁለት የሾርባ ማንኪያ አካባቢ ነው። እንደምታዩት መጀመሪያ ላይ ውሃ ስጨምርበት ደግሞ ላላ ያለ መስሎኝ ነበር። ምንም ዱቄት አልጨመርኩም። እንደዚህ እያደረኩኝ እንግዲህ እጄን ውሃ ውስጥ እየነከርኩኝ ልስልስ እስከሚልልኝ ድረስ አዘጋጅቼዋለሁ። Oven ኤን 550 ዲግሪ ላይ አብርቼው ግሏል። ስለዚህ እሱን በሩን ከፍተውና እሱ ላይ አስቀምጠዋለሁ ማለት ነው። እሱ ከፍ እስከሚልልኝ ድረስ ይሄ እንደምታዩት ሾርባችን ደርሷል፣ ተንተክትኳል። ስለዚህ ውሃችን በደንብ ፈልቷል። ምስሩን ቀምሼዋለሁኝ። መብሰል እየጀመረ ስለሆነ ድንች ቆራርጬ አዘጋጅቻለሁ። ለእኔ ሁለት ያህል ተለቅ ተለቅ ያሉ ድንቾች ናቸው ቆራርጬ ያዘጋጀሁት። እሱን እንጨምርና አብሮ ከሌሎቹ ነገሮች ጋር ደግሞ ጣዕሙን ድንቹ እንዲያገኝ እንተወዋለን ማለት ነው። ትንሽ ውሃ ያነሰው ስለመሰለኝ ውሃ ጨምሬበታለሁ። በሩ ላይ oven ኣችሁ በር ላይ እንግዲህ ልጆች ከሌሉ ነው እንደዛ የምታደርጉት። ያው ልጆች ካሉ ለአደጋ እንትን እንዳይላችሁ እንደዛ ማድረጉን አልመክራችሁም። ከተወሰነ ደቂቃ በኋላ እንግዲህ ድንቻችን እንደዚህ በደንብ ከሌሎቹ ነገሮች ጋር ተዋህዶ ትክትክ ብሎልናል። አሁን መኮሮኒ ጨምራለሁኝ። እንደ ውሃችን መጠን እንደ ቤተሰባችን መጠን መኮሮኒያችንን እንጨምራለን። እኔ ግማሽ መኮሮኒ ግማሽ ፓስታ ላደርግ ስለፈለኩኝ አነሳ አድርጌ ነው እንግዲህ መኮሮኒውን የተጠቀምኩት። እናንተ መኮሮኒ ሙሉውን ወይም ፓስታ ሙሉውን መጠቀም ትችላላችሁ። ማንኛውንም አይነት ፓስታ መጠቀም እንችላለን፣ መኮሮኒ መጠቀም እንችላለን። ከዛ መጨረሻ ላይ ትንሽ ለማውጣት ትንሽ ደቂቃ ሲቀረን እዚህ ጋር እንደምታዩት የኬል ቅጠሉ አለኝ። እሱን ከትፌ ያዘጋጃለሁ። ቆስጣ መሆን ይችላል፣ ማንኛውንም ጎመንም መሆን ይችላል። ብቻ ቆንጆ ቶሎ ሊደርስ የሚችል ነገር እንደዚህ ክትፍ አድርገን ወደ እንትናችን ወደ ሾርባችን እንጨምራለን። Baby spinach ን ቢሆን ይመረጣል። ምክንያቱም ቶሎ የመብሰል ባህሪ ስላለው እሱን ብናደርግም ቆንጆ ነው ብዬ አስባለሁ። በእኔ ሀሳብ ጨው ጨምራለሁኝ። በጣም ቆንጆ መልኩ የሚያምር ቆንጆ ሾርባ ነው እየሆነልን ያለው። እንደምታዩት ፓስታችንም መኮሮኒያችንም ቀስ ባለ እሳት አንድ ላይ እናበስለዋለን። ድንቹም ፍርስርስ እስኪል አይደለም እንግዲህ ያበሰልኩት። እንደምታዩት መልኩ በጣም ነው የሚያምረው። እያያችሁት እያስተካከላችሁት ሁሉን ነገር ስትሄዱ ፍርስርስ ያለ ያልቦካ ሾርባ እናገኛለን ማለት ነው። ከድነን ለተወሰነ ደቂቃ በጣም በዝቅተኛ እሳት እሱን እንተወዋለን ማለት ነው። ሌላውን ነገር እስከምናበስል ዳቧችን አሁን እንግዲህ ሁሉ እስከምንሰራ ዳቦ ከፍ ብሎልኛል። ሌላው ዳቧችሁን እዚህ ጋር መናገር የምፈልገው በ Instant Pot ከፍ ማድረግ ትችላላችሁ። አሁን ብርድ ነው ወቅቱ እንግዲህ። ስለዚህ Instant Pot ኣችሁን yogurt setting ን በመጫን ለ30 ደቂቃ በመሙላት ሊጡን እዛ ውስጥ ከታችሁ ከፍ ማስደረግ ትችላላችሁ። ራሱ ሙቀቱ ከፍ ያደርግላችኋል። ስለዚህ Instant Pot ኣችሁን ለዚህ መጠቀም ትችላላችሁ ለማለት ፈልጌ ነው። ከዛ እንደምታዩት ከፍ ያለውን ሊጥ ወደ ውስጥ መልሰውና እንዳልኳችሁ የትኛውንም ሊጥ ወይም ዱቄት መጠቀም እንችላለን ለዚህ ዳቦ አሰራር። እኔ ዛሬ በዚህኛው ነው እንግዲህ ጣዕሙን የፈለግኩት ለዛ ነው። ከዛ እንደምታዩት እያድበለበልን እያድበለበልን ተለቅ ያለ መጥበሻ ከሆነ በአንዴ ጋግረን መጨረስ እንችላለን። የኔ አነስተኛ ስለሆነች በሁለት አይነት ቅርጽ ነው ያዘጋጀሁት። የመጀመሪያውን በዚህ መልኩ አስተካክየዋለሁ። በጣም በጣም በትንሽ እሳት የኔ እስከ 6 ነው ቁጥሩ ጋዜ 3 ላይ ወይም 2 ከግማሽ ላይ አደርገውና ከድኜ ለተወሰነ ደቂቃ አበስለዋለሁኝ። ይሄ ቢያንስ ከ15 ደቂቃ አካባቢ በኋላ ነው ከፍተን እንግዲህ እናየዋለን። መብሰሉ ራሱ ሽታውን kitchen ኣችንን ይሞላዋል። በጣም ቆንጆ ሽታ አለው። ዘይት ቀባና እገለብጠዋለሁ ማለት ነው። እንደምታዩት በጣም ቆንጆ ገና ሳይወጣ ራሱ በጣም የሚያምር ነው። ትንሽ ደቂቃ ካበሰልኩት በኋላ ወደ 3-4 ደቂቃ በዛኛው በኩል ካበሰልኩት በኋላ የምታዩትን ቆንጆ ጸይም የሚያምር የሚጣፍጥ ዳቦ አግኝተናል ማለት ነው። ለሾርባችን ማባያ ሁለተኛውንም እንዳያችሁት ደግሞ በዛው መሰረት በምትፈልጉት ቅርጽ አድርጋችሁ ጋግራችሁ ማውጣት ነው። እንግዲህ ምንም የተለየ ነገር የለውም። በአንዴ መጨረስ እንችላለን። እንዳልኳችሁ ሾርባችንም ሌላ ምንም ቅመም የማያስፈልገውም። መጀመሪያ ላይ ቀምመናል። ቀምሰን ማውጣት ነው። በጣም በጣም ዶሮ ስጋ ሳያስፈልጋችሁ እንደዚህ በጣም የሚያምር ሾርባ ለዚህ ለበረዶ ወቅቶች በተለይ ለዝናባማ ወቅቶች በጣም ቆንጆ አማራጮች ናቸው። እርግጠኛ ነኝ ልጆቻችሁም እናንተም በጣም ትወዱታላችሁ። ዳቧችሁን እንግዲህ እንደዚህ ቁርስርስ እያደረጋችሁ ከሾርባችሁ ጋር አንድ ላይ በማድረግ ማጣጣም ነው። እንግዲህ ቪዲዮውን ከወደዳችሁት like ማድረግ አትርሱ። አስተያየታችሁን እጠብቃለሁኝ። ሁላችሁም በያላችሁበት ሰላም ጤናችሁን እንደ ሁልጊዜው እመኛለሁ። ከልብ አመሰግናችኋለሁ።